ልጅ እያለን እስኪ ከጓሮ ዳማከሴ ቆርጠህ ይዘህ ና አመም አርጎኛል ተብለን እናውቃለን። ለመሆኑ ዳማከሴ ተበጥብጦ ሲጠጣ አሊያም ሰውነታችንን ስንቀባ ለምን ጥቅም እንደነበር ለማታውቁ የተወሰነ ስለ ዳማከሴ በዚህ ቪዲዮ እንመለከታለን። Like እና subscribe በማድረግ ቻናሌን ለማሳደግ እገዛ አርጉ። በዓለም ላይ በጣም በርካታ እጽዋቶች ለመድኃኒትነት ይውላሉ። ከነዚህም ውስጥ በሀገራችን የሚገኘው አንዱ ዳማከሴ ሲሆን በሳይንሳዊ ስሙ Ocimum lamiifolium ተብሎ ይታወቃል። ይህ ተክል በሀገራችን በርካታ ቦታ ላይ ሲገኝ ሁለገብ የሆነ መድኃኒትነት አለው። በተለምዶ ደግሞ የምች መድኃኒት በመባል ይታወቃል። ተክሉን አሽቶ በሚወጣው ፈሳሽ ዓይን ሰውነትን በመቀባት የራስ ምታት፣ ለዓይን ህመም በተለይ ደግሞ ለትኩሳት ፈዋሽ ተክል ነው። እንዲሁም በተለምዶ ምች ብለን ለምንጠራው ህመም ማስታገሻነት ሲውል ተጨምቆ የወጣውን ለምለም ቅጠል ፈሳሽ በመጠጣት ለተቅማጥ፣ ለአምቤባ፣ ለሳልና ሌሎች ህመሞች ማስታገሻነት ይውላል። የዳማከሴ መድኃኒትነት በሀገራችን በተለያዩ ቦታዎች ከዚህም ባለፈ ለጨጓራ፣ ለቆዳ፣ ለአንጀት ተያያዥነት ላላቸው ህመሞች በባህላዊ መንገድ ይወሰዳል። ሳይንሱ ደግሞ እኔም መርምሬ ጥቅሙን ደርሼበታለሁ ያለው ስንመለከት፣ አንደኛ ካንሰርን ለመከላከል። በፈረንጆቹ 2013 በተደረገው ጥናት በዳማከሴ ውስጥ ያለው ንጥረ ነገር ለጉበት፣ ሳምባ፣ ለቆዳ ካንሰር ለመሳሰሉ በሽታዎች ለመድኃኒትነት ይውላል። የቆዳ መሸብሸብን በማስወገድ እርጅናን ያዘገያል። በ2011 በተደረገው ጥናት መሰረት ዳማከሴ ለቆዳ መሸብሸብ ፈውስ ስለሆነ እርጅናን በቶሎ እንዳይመጣ በማድረግ ጥቅሙ የጎላ ነው ብለዋል ተመራማሪዎች። በጥናቱ ወቅትም በቆዳ ላብራቶሪ ሞዴሉ ላይ የዳማከሴ ፍሳሽን ወስደው ሞክረዋል። ውጤቱም አስደናቂ እንደሆነ ተናግረዋል። በቆዳ ቅባቶች ላይ የተወሰነ የዳማከሴ ጭማቂ ቀላቅሎ መጠቀም ቆዳ እንዲለሰልስና እንዳይሸበሸብ ያደርጋል። ከዚህም በተጨማሪ ለእግር ላብ እንዲሁም ሽታ እንዳይመጣ እንደሚያደርግ ተናግረዋል። ሶስተኛ፣ ከፍተኛ የደም ስኳር መጠንን ለመቀነስ። በ2019 በአይጦች ላይ በተደረገ ጥናት ዳማከሴ በደም ውስጥ ያለውን የስኳር መጠን ለመቀነስ እንደሚረዳ ሳይንቲስቶች አረጋግጠናል ብለዋል። በባህላዊ መንገድ ዳማከሴ ቅጠሉ ተጨምቆ መጠጣት ደግሞ ለደም ግፊት በሽታ መከላከል እንደሚውል ታውቋል። አራተኛ ደግሞ የልብና የደም ቧንቧ ጤናን መደገፍ። ዳማከሴ በውስጡ eugenol የተባለ ንጥረ ነገር የያዘ ነው። ይህ ንጥረ ነገር በሰውነታችን ከፍተኛ የደም ግፊት እንዲቀንስ ያደርጋል። በ2011 በወጣው ጥናት መሰረት ዳማከሴ የደም ግፊትን በማስተካከል የልብና የደም ቧንቧ ጤናን እንደሚደግፍ በጥናቱ ላይ ተመልክተዋል። አምስተኛ፣ የአፍ ጠረንን ለማስወገድ። የአፍ ሽታ ባክቴሪያዎችን በማስወገድ የአፍ ጠረንን ማስወገድ ይችላል። ከዚህም በተጨማሪ የጥርስ መቦርቦርን፣ የድድ ቁስለትን እንደሚያስወግድ ተገልጸዋል። የዳማከሴ ጥቅም ይህ ብቻ ሳይሆን በሀገራችን ቅጠሉን በማጨስ የወባ ትንኝን ማጥፋት እንዲሁም በመጠጣት የኩላሊት ጠጠርን ለማዳን ይችላል። ስድስተኛ፣ የማሰብና የማመዛዘን ችሎታን ለመጨመር። ከዕድሜ ጋር ተያይዞ የሚመጣን የማስታወስ ችሎታን መቀነስ ለመከላከል እንዲሁም ከጭንቀት ጋር ተያይዘው ለሚመጡ እንቅልፍ እጦት፣ የወሲብ ድክመቶችንም ለማሻሻል ይረዳል። ውድ ተመልካቾች፣ ዳማከሴ ከዚህም በላይ ጥቅሞች ስላሉት ቤታችሁ ላይ በመትከል በቀላሉ እነዚህን ሁሉ በሽታዎች መከላከል ትችላላችሁ። Like ና subscribe በማድረግ ለእኔ ደግሞ ዳማከሴ እንድትሆኑኝ በትህትና እጠይቃለሁ። መልካም ጊዜ።